ሰላም ቤተሰቦች፣ ይቅርታ ማለት ያው ዩቲዩብ ላይ የመጀመሪያ upload የማደርገው ቪዲዮ ይሆናል። ስለዚህ ካሁን በኋላ ይህን ቪዲዮ አይታችሁ subscribe፣ like እንደምታደርጉኝና ወደፊትም በዚህ ቪዲዮ ብቻ ከ100 subscribe በላይ እንደሚኖረኝና 100 family ዎችን ለቀጣይ ሌላ application እንደማመጣላቸው ያው እናንተም subscribe፣ like በማድረግ አግዙኝ። ቀጥታ ወደ ቪዲዮ። በዛሬው ይዤላችሁ የመጣሁት application Translate ይባላል። ያው Translate ን የምናገኘው Play Store ላይ እንደተለመደው እንገባና የምናደርጋለን search bar ኡን እንነካለን። ከዛ click አድርገን Translate ብለን search እናደርጋለን። ከዛ የመጀመሪያ የሚመጣልን እዚህ ጋር Google Translate የምትለዋን click እናደርጋለን። እኔ download ስላደረኩት ነው፣ እናንተ download አድርጉት። ከዛ open ብለን እንገባለን። ያው የሚጠይቃችሁ agree ምናምን ካለ ያው እነሱን ነገሮች ጨራርሱን። የመጀመሪያ ቀድሜ ስለገባሁ ነው እዚህ። ከዛ ልክ ስንገባ ያው ይሄ application ሶስት feature ኦች አሉት። የመጀመሪያው text በመጻፍ የሚተረጉምልን ሲሆን ሁለተኛው ደግሞ በ conversation መልኩ እና ደግሞ የመጨረሻውና ሶስተኛው ደግሞ ፎቶ scan በማድረግ ይተረጉምልናል። ሶስቱም በጣም ስራችንን የሚያቀሉልን system ኦች ናቸው። ሶስቱንም እስቲ ተራ በተራ እናያቸዋለን። የመጀመሪያው text በመጻፍ እዚህ ጋር enter text የሚለው ጋር እስቲ በአማርኛ ምን እንላለን? ምን እየሰራህ ነው ብዬ ስጽፍለት ያው እሱ በእንግሊዘኛ ቀይሮ "What you doing? What are you doing?" ብሎ አምጥቶልኛል። እና ሌሎችም ከዚህ ረዣዥም የሆኑ text ኦችን ብንጽፍለት ይተረጉምልናል። ያው ሰዓታችንን ለመቆጠብ ያክል ይህን ያህል ካሳየኋችሁ ይበቃናል። ቀጣዩ ወደ ሁለተኛው feature ስንገባ ደግሞ በ conversation መልኩ እዚች ጋር conversation የምትለዋን የሰው icon ፎቶ ያለባትን click እናደርግ፣ setting ውስጥ እንገባና ምንድነው የምናደርገው? ይችኛዋን auto playback የምትለዋን ይችን እናበራለን። ከዛ እዚህ ጋር እንግሊዘኛዋን click አድርገን እዚህ ጋር ያው download ማድረግ አለብን። ያው እዚህ ጋር የምትፈልጓቸውን ቋንቋዎች download ማድረግ ትችላላችሁ። እኔ ከእንግሊዝኛ በተጨማሪ አማርኛና አረበኛን download አድርጌያለሁ። እናንተ የምትፈልጉትን download አድርጋችሁ መጠቀም ትችላላችሁ። ከዛ እዚህ ጋር ወደ አማርኛ ቀይረዋለሁ። ይሄኛውን ወደ እንግሊዝኛው ራሱ አውቶማቲክ ይቀይርልኛል ማለት ነው። ከዛ ስንጀምር አማርኛ የምንናገረው እኛ ከሆን እዚህ የ voice ምልክቷን click እናደርግና እናወራለን ማለት ነው። ከዛ እሱ በእንግሊዝኛ ይተረጉምልናል። እስቲ አሁን እንሞክረው።
What your name? What are you doing? Where do you live? How many years? Next week we will go to Addis Ababa. Returning from Addis Ababa.
ያው ይህን ይመስላል። ለመሞከር ያክል በጣም አሪፍ የሆነ application ነው። በ conversation መልኩ የእኛን ቋንቋ ከማይችል ሰው ጋር በዚህ መልኩ መግባባት እንችላለን ማለት ነው። ያው በእንግሊዝኛ ደግሞ ስንሞክር "What are you doing?"
ምን እየሰራህ ነው? የት ነው የምትኖረው? ስንት ዓመት ነው?
ያው ይሄን ይመስላል የ conversation ኑ feature በጣም አሪፍ ነው ብያችኋለሁኝ። ከዚህ እንወጣና እስቲ ሶስተኛውን feature እናየዋለን። ሶስተኛው feature ያው scan በማድረግ ነው የምንፈልገውን። ሶስተኛውና አሪፍ ያልኩት የ Translate feature ያው scan ማንሳት ማንኛውንም document እና የተለያዩ የእንግሊዝኛ ጽሁፎችን ፎቶ በማንሳት የሚተረጉምልን feature ነው፣ እናየዋለን። ያነሳነውን document ም ሆነ ማንኛውንም የእንግሊዝኛ ቋንቋ እንደዚህ በጣም በሚገርም ሁኔታ ይተረጉምልናል ማለት ነው። የ Translate ን ሶስቱን feature ኦች በዚህ መልኩ አይተን ጨርሰናል። ቀጣይ Dynamic Island application ይባላል። እሱም በጣም አሪፍ የሆነ application ነው። Dynamic Island ይህ application በ iPhone ላይ ብቻ እንደሚገኝ ብዙዎች እናውቃለን። ነገር ግን በሳምሰንግ፣ በቴክኖ ስልኮች ላይ እንዴት እንደምንጠቀም by step እናያለን ማለት ነው። ቀጥታ እንደተለመደው ወደ Play Store እንገባለን። ከዛ የ search bar ኧን click አድርገን Dynamic Island እንላለን። Dynamic ስንል ይመጣልናል። Dynamic Island የሚለውን ይችኛዋን እነካለን ማለት ነው። ልክ እዚህ ከመጡልን ከተለያዩ Dynamic Island application ኖች Dynamic Island for Android የሚለውን እናወርዳለን። ያው እኔ ቀድሜ download ስላደረኩት ነው፣ ሰዓታችንን ለመቆጠብ እናንተ download አድርጋችሁ መግባት ነው። እኔ open ብዬ እንገባለን። ጋ የመጀመሪያው ወደ Dynamic Island application ስንገባ እዚህ ጋር ሀገራቶችን ቋንቋ እንድንመርጥ እንትን ይለናል። እኛ English apply እናደርጋለን። Apply አድርገን ከገባን በኋላ ያው ብዙ permission ኖች አሉ። የመጀመሪያው እዚህ ጋር Dynamic Island የምትለዋ ይችን toggle እናበራለን። ይችኛዋን click አድርገን እናበራለን። ብዙ ይኖራሉ። ሁሉንም permission ኖች እንትን እንላለን፣ on እናደርጋለን ማለት ነው። ከዛ እንደዚህ on አድርገን እንትን ካልን በኋላ የ Dynamic Island ምልክቷ ከላይ ትመጣለች። ልክ እንደምታዩት እዚች ጋር በዚህ መልኩ ያመጣልናል ማለት ነው። በጣም አሪፍ የሆነ application ነው። ከዛ ሲቀጥል display የሚለው ጋር እንገባና width height ኡን horizontal እና vertical ኡን እኛ በሚመችን መልኩ ማስተካከል እንችላለን። ያው width ማለት ወደ ጎን ያለውን ስፋት ረዘም ወይም ደግሞ አጠር ማድረግ ነው። ያው እናንተ እንደሚመቻችሁ ማድረግ ትችላላችሁ። ከዛ height ደግሞ እርዝመቱ ወደ ታች ያለው እርዝመት ነው። ያው እሱም ደግሞ ልክ እንደዚህ እንደምታዩት ቪዲዮ ላይ ጠበብ ማድረግ ትችላላችሁ፣ ሰፋም ማድረግ ትችላላችሁ። Vertical እና horizontal ማለት ልክ ይሄኛውን ወደ ቀኝና ወደ ግራ መቀየር ማለት። Vertical ማለት ደግሞ ያው ከስልካችን ወደ ታች ነው። ይሄ እንኳ ብዙም አስፈላጊ አይሆንም፣ ምክንያቱም እላይ መሆን ስላለበት ማለት ነው። በዚህ መልኩ ካስተካከልን በኋላ እዚች ጋር reset የምትላለች እሷን click እናደርጋለን። ከዛ back ብለን እንወጣለን። ስለዚህ የ Dynamic Island ን feature ጨርሰናል ማለት ነው። ከአሁን በኋላ የ Dynamic Island ተጠቃሚዎች እንሆናለን ማለት ነው። የምታየው ስልካችን ላይ በጣም አሪፍ በሚባል ሁኔታ ማንኛውም social media የሚመጡ notification ኖች፣ ማንኛውንም ነገር ኦዲዮዎች ስናዳምጥ እዚች ጋር ይመጣልናል። እዚህ ድረስ ቪዲዮን ተከታትላችሁ ስለቆያችሁ በጣም እናመሰግናለን። Subscribe፣ like ማድረግ እንዳይረሳ። ይመቻችሁ።